ብርሃን ለኢትዮጵያ ይሁን። ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥንን like፣ share፣ subscribe ያድርጉ። ብርሃን መንገድ ነው። ብርሃን የጨለማ ጠላት ነው። ድቅድቅ ጨለማ በከዋክብት ፍንጣቂ ይረታል። በጨለማ ውስጥ ሆነን ቢሆን ስለ ብርሃን እንሰብካለን። ከዋሻው ጫፍ ሁሌም ብርሃን አለ። Light at the end of the tunnel እንዲሉ ፈረንጆች። እንደምናላችሁ፣ እንደምንሰነበታችሁ። ስለ ሀገራችሁ ኢትዮጵያ ሁሌም ደግ ቸር መስማት የጓጓችሁ፣ ስለ ቤተሰብ፣ ስለ ወገን፣ ስለ ሀገር ሕልው የተጨነቃችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንደምን አላችሁ? ከብርሃን ቴሌቪዥን ከዚህ በማስቀጠል ለዕለቱ ያሰናዳናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም አበይት ወሬዎቹን እነሆ። በግልጽ ባልታወቀ ምክንያት ወደ አዲስ አበባ እንዳንገባ በመከልከላችን ለእንግልት ተዳርገናል ሲሉ ለአሽከርካሪዎችና መንገደኞች ተናገሩ። ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞች ጉዳይ አሁንም አለመፈታቱ አስገርመዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉም ከአማራ ክልል ወደ አዲስ አበባ ከተማ መግባት ስለተከለከሉ ዜጎች ጉዳይ ያለው ነገር አለ። በዝርዝር ይዘነዋል። ፖሊስ ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች ባለሙያዎች መኖራቸውን በምርመራ ደርሼበታለሁ ማለቱንና የራይድ አሽከርካሪውን በጩቤ ሆዱ ላይ ከበርካታ ቦታ በመውጋት ሕይወቱ እንዲያልፍ ያደረጉት ወንጀለኞች የፍርድ ውሳኔ ስለማግኘታቸው የተጠናቀረ ዘገባም አካተናል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያውያን እንዲመካከሩ በዓመት 3.2 ቢሊዮን ብር ያስፈልገኛል ማለቱንና በኢትዮጵያ የወደሙ የትምህርትና ጤና መሠረተ ልማቶች መልሶ ለመገንባት 3.6 ቢሊዮን ዶላር ያስፈልጋል መባሉን የዜናችን አካል አድርገነዋል። አሜሪካ አፍሪካ ከሩሲያ የምትገዛው እኔ የመረጥኩትን ብቻ ነው አለች። አሜሪካዊቷ ከፍተኛ ዲፕሎማት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር መግዛት አይችሉም ማለታቸው ማነጋገሩን ቀጥሏል። ትሰሙታላችሁ። ከብርሃን ቴሌቪዥን ዕለታዊ የዜና ክፍለ ጊዜ ጋር እስከ መጨረሻው አብራችሁን ከቆያችሁ ከላይ ቀደም ሲል የጠቀስናቸውን አበይት ጉዳዮችና ሌሎች ተጨማሪ ርዕሰ ጉዳዮችን ትሰማላችሁ። የትክክለኛ መረጃ ቋቶን ብርሃን ቴሌቪዥን ቻናል like፣ share እና subscribe ማድረግ አይርሱ። ዜናዎችና ተወዳጅ ፕሮግራሞቻችን upload ስናደርግ በቶሎ እንዲደርሳችሁ የደወል ምልክቷን መጫኖን አይዘንጉ። ቸር ጊዜ እየተመኘን ወደ ዝርዝር ዜናዎቹ እንሻገራለን። ዜናዎችን በዝርዝር ማቅረባችንን የምንጀምረው ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞች ጉዳይ የተመለከተ ዜናን በማስቀደም ነው። በግልጽ ባልታወቀ ምክንያት ወደ አዲስ አበባ እንዳንገባ በመከልከላችን ለእንግልት ተዳርገናል ሲሉ አሽከርካሪዎችና መንገደኞች ተናገሩ። ደሴ ከተማን ጨምሮ በአማራ ክልል ከአራት ዞኖች ወደ አዲስ አበባ የሚጓዙ መንገደኞች አዲስ አበባ ለመግባት በኦሮሚያ ክልል ጸጥታ ኃይሎች በመከልከላችን ለከፍተኛ እንግልትና ወጪ ተዳርገናል ሲሉ ወደ ደሴ ከተማ የተመለሱ መንገደኞች ተናገሩ። የደቡብ ወሎ ዞን መንገድና ትራንስፖርት መምሪያ በበኩሉ ችግሩ ቶሎ መፍትሄ ካላገኘ ወደ ሌላ አቅጣጫ ሊያመራ እንደሚችልም ተናግሯል። ለተለያዩ ጉዳዮች ከአማራ ክልል ከደሴ ከተማ፣ ደቡብና ሰሜን ወሎ ዞኖች እንዲሁም ዋግኽምራ ዞን አዲስ አበባ የሚጓዙ መንገደኞች አዲስ አበባ ለመግባት በኦሮሚያ ክልል ሸኖ ከተማና ሌሎች ከተሞች ሲደርሱ የአዲስ አበባ መታወቂያ ካልያዛችሁ ማለፍ አትችሉም በሚል ለከፍተኛ እንግልትና መጉላላት መዳረጋቸውን ለደቡብ ወሎ ዞን ኮሚኒኬሽን ገልጸዋል። እንግልት የደረሰባቸው ነዋሪዎች ቅሬታቸው እንደገለጹት የሕክምና ክትትልን ጨምሮ ለተለያዩ ማህበራዊ ጉዳዮች አዲስ አበባ ከተማ ለመግባት የየብስ ትራንስፖርት ትኬት ቆርጠው ወደዚያ ለማምራት ቢሞክሩም ሕግ አስከባሪዎች ነን በሚሉ አካላት የአዲስ አበባ መታወቂያ ካልያዛችሁ ማለፍ አትችሉም ተብለው ካለፉት ሳምንታት ጀምሮ ተከልክለናል ይላሉ። የደቡብ ወሎ ዞን መንገድና ትራንስፖርት መምሪያ ኃላፊ ከድር ይመር በበኩላቸው መምሪያው ስምሪት የሚሰጣቸው አገር አቋራጭ አውቶቡሶች ሸኖና አካባቢው ላይ ሲደርሱ በጸጥታ ኃይሎች በተደጋጋሚ ክልከላ እየተደረገባቸው ስለመሆኑ ተጓዦች ቅሬታ ማቅረባቸውን አንስተዋል። አሽከርካሪዎቹ ከደሴ መናኸሪያ የሚሰጣቸውን ስምሪት ለመቀበል እየተቸገሩ መሆኑን አንስተው የችግሩን አሳሳቢነት ለክልሉ መንግስት የተለያዩ ተቋማት ማሳወቃቸውን ገልጸዋል። ችግሩ ቶሎ መፍትሄ ካላገኘ ወደ አላስፈላጊ አቅጣጫ ሊያመራ እንደሚችልም አመላክተዋል። የአማራ ክልል መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ህሊና መብራቱ የክልሉ መንግስት አመራሮች ከአዲስ አበባ ከተማና ከሚመለከታቸው የፌዴራል መንግስት የስራ ኃላፊዎች ጋር ለመወያየትና ችግሩን ለመፍታት ጥረት እያደረጉ ስለመሆናቸው ለዞኑ ኮሚኒኬሽን ጽሕፈት ቤት ገልጸዋል።
በተያያዘ ዜናም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት መንገደኞች ከአማራ ክልል ወደ አዲስ አበባ ከተማ የመግባት መብታቸውን እንዲያስከብርና በከተማዋ ዙሪያ ባሉ ፍተሻ ኬላዎች ላይ መንገደኞችን የሚያጉላሉ፣ የሚደበድቡና የሚያስሩ እንዲሁም ከመንገደኞች ጉቦ የሚቀበሉ የጸጥታ ኃይላት አባላትን በሕግ እንዲጠይቅ ዛሬ ባወጣው መግለጫ ጠይቋል። ኢሰመጉ ከአንድ ወር ወዲህ ከአማራ ክልል በተሽከርካሪ ወደ አዲስ አበባ የተጓዙ መንገደኞች ከከተማዋ ዙሪያ የፍተሻ ኬላዎች ላይ ጸጥታ ኃይሎች መታወቂያቸውን እያዩ ወደ መጡበት እየመለሷቸውና ፍተሻ ኬላዎች ላይ ያጉላሏቸው መሆኑን መረጃ ደርሶኛል ብለዋል። ኢሰመጉ መንገደኞች ወደ ከተማዋ እንዳይገቡና እንዲንገላቱ እየተደረጉ ያሉት በከተማዋ ዙሪያ ባሉት ሸኖ፣ አለልቱ፣ በኬ፣ ሰንዳፋና ለገጣፎ የፍተሻ ኬላዎችም ላይ መሆኑን በመግለጫው ጠቅሷል። የጸጥታ ኃይሎች መንገደኞችን የሚያሳልፉት የአዲስ አበባና የኦሮሚያ ክልል መታወቂያ የያዙ ከሆነ ብቻ እንደሆነ የገለጸው ድርጅቱ በአንዳንድ የፍተሻ ኬላዎች ላይ መንገደኞችን ለማሳለፍ ጸጥታ ኃይሎች ጉቦ፣ እጅ መንሻ እንደሚጠይቁ መረጃ እንዳለው አሳውቋል። ነሐሴ 4 ላይ ከወልዲያ አዲስ አበባ የሚወስደው መንገድ ሙሉ በሙሉ ተዘግቶ ነበር ያለው ኢሰመጉ በነጋታው ግን መንገዱ መከፈቱን አረጋግጫለሁ ብለዋል። ኢሰመጉ ነሐሴ 3 ላይ ሰላም ሚኒስቴርና ትራንስፖርት ሚኒስቴር በጉዳዩ ላይ በጽሁፍ ማብራሪያ እንዲሰጡ መጠየቁንም ጠቅሷል። ሆኖም ከጉዳዩ አሳሳቢነት አንጻር ከሚኒስቴር መስሪያ ቤቱ የጠየቀውን የጽሁፍ ማብራሪያ እስኪያገኝ ሳይጠብቅ ይህን መግለጫ ለማውጣት መገደዱን ድርጅቱ ጨምሮ ገልጿል። ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪ ባለሙያዎች መኖራቸውን ፖሊስ አስታወቀ። በኮንዶሚኒየም ዕጣ ከሕግ ውጪ ግለሰቦች እንዲካተቱ አድርገዋል ተብለው ከተጠረጠሩት ከ8 የሶፍትዌር ባለሙያዎች መካከል በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች መኖራቸውን ፖሊስ ለፍርድ ቤት ገልጸዋል። ቤት ለቤት ድረስ እየተካሄደ በዕጣው የሚገባው ሰው ገንዘብ ይከፍል እንደነበረና ደላላ ተቋቁሞ ባለሙያው ጋር እየተገናኙ በዕጣው እንዲካተቱ የተደረጉ ግለሰቦች ነበሩ ሲል ፖሊስ ለፍርድ ቤት አስረድተዋል። በተጨማሪም ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙ የማልማት ተግባር በተከናወነበት ጊዜያት ብቻ በሚስቶቻቸው ወይም በባለቤቶቻቸው ሂሳብ በርካታ ሚሊዮኖች የሚቆጠር ገንዘብ በሂሳባቸው ያንቀሳቀሱ ተጠርጣሪዎች እንደነበሩ ማስረጃ ማግኘቱን ጠቅሶ ለችሎቱ አስረድቷል። ይህን የገለጸው ፖሊስ ተጠርጣሪዎቹን ዛሬ ለሶስተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባቀረበበት ወቅት ነው። ከ14ኛው ዙር 20 በ80 እና የሶስተኛው ዙር 40 በ60 የአዲስ አበባ ከተማ ከኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለ አግባቡ በዕጣው እንዲካተቱ አድርገዋል ተብለዋል። የተጠረጠሩት የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያ ሚኪያስ ቶሌራ እና የቤቶች የልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ በዛሬው ቀጠሮ ለሶስተኛ ጊዜ ከጠበቆቻቸው ጋር በችሎት ተገኝተው ጉዳያቸውን ተከታትለዋል። የሁሉም ተጠርጣሪዎች ጠበቆች በየተራ ደንበኞቻቸው በተመደቡበት ስራ ላይ ከወንጀሉ ጋር የሚያገናኛቸው ጉዳይ እንደሌለ ገልጸው ክርክር ከማድረግ በተጨማሪ ከዚህ በፊት ለፖሊስ የተሰጠው የ28 ቀን የምርመራ ጊዜ በቂ መሆኑን ለፍርድ ቤቱ ጠቅሰዋል። በተናጠል የተሳትፎ ዝርዝር ባልቀረበበት ሁኔታ ተጨማሪ ጊዜ ሊጠየቅ አይገባም የሚሉ መከራከሪያ ነጥቦች ጠበቆቻቸው አንስተዋል። ከጉዳዩ ጋር ግንኙነት የለንም ሲሉ የገለጹት ተጠርጣሪዎችን በተመለከተ ፖሊስ ምን ትላለህ ተብሎ በዳኞች በኩል ለቀረበለት ጥያቄ ምላሽ ሰጥቷል። በዚህም የተሰሩ ስራዎችን በዝርዝር ስላልተገለጸ እንጂ ውጤት ያለባቸው በርካታ ስራዎችን ሰርተናል ያለው መርማሪው ፖሊስ እያገኘነው ካለው የምርመራ ውጤት አንጻር ወንጀሉ የማይመለከተውን ሰው አላሰርንም፣ ተሳትፎ ያላቸው ተጠርጣሪዎች ናቸው ሲል ምላሽ ሰጥቷል። ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙን የማልማት ተግባር ባከናወነበት ጊዜያት ብቻ በባለቤቶቻቸው ሂሳብ በርካታ ሚሊዮኖች ገንዘብ ያንቀሳቀሱ ተጠርጣሪዎች እንደነበሩ በዛሬው ቀጠሮ ለችሎት አስረድቷል። እርስ በርስ በርካታ ገንዘብ የተላላኩ እንደነበር የሚያሳይ መረጃ ሰብስበናል ብሏል ፖሊስ በምላሹ። በዚህም ምክንያት ፍርድ ቤቱ ለፖሊስ የ14 ቀን የምርመራ ጊዜያት ፈቅዷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በግጭትና ጦርነት ለወደሙ የትምህርትና ጤና መሰረተ ልማቶች መልሶ ግንባታ 3.6 ቢሊዮን ዶላር እንደሚያስፈልግ ተገለጸ። በትግራይ፣ በአማራ፣ በአፋር፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በደቡብ ክልል ኮንሶ ዞን በግጭትና በጦርነት ለወደሙ የትምህርትና ጤና መሠረተ ልማቶች መልሶ ግንባታ 3.6 ቢሊዮን ዶላር እንደሚያስፈልግ መንግስት ካዘጋጀው የመልሶ ግንባታ ሰነድ መመልከቱን ሪፖርተር ዘግቧል። እንደ ሪፖርተር ዘገባ ከሆነ የትምህርትና ጤና ሚኒስቴሮች በዓለም ባንክ ድጋፍ በሶስት ምዕራፎች ተከፋፍሎ የሚተገበር የ5 ዓመት የመልሶ ግንባታ ዕቅድ ተዘጋጅቷል። በትምህርት መሠረተ ልማቶችና በመማር ማስተማሩ ሂደት ላይ የደረሰው ኪሳራ ብቻ 2.2 ቢሊዮን ዶላር እንደሚፈልግም በሰነዱ ተመልክቷል። የራይድ አሽከርካሪውን በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ እንዲያልፍ ያደረጉት ወንጀለኞች ተፈረደባቸው። ወንጀል የሚፈጽሙበትን ቦታ ቀድመው አይተውና መርጠው ከጨረሱ በኋላ የትራንስፖርት ተጠቃሚ መስለው ራይድ ደውሎ በማጥራት ያመቻቹት ቦታ ሲደርሱ አሽከርካሪውን በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በዕድሜ ልክ ጽኑ እስራት መቀጣታቸውን የኢፌዴሪ የፍትህ ሚኒስቴር መረጃ ያመለክታል። እንደ አቃቤ ሕግ መዝገብ አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉሱ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ዓ.ም ከምሽቱ 2 ሰዓት ከ30 ራይድ ጠርተው አሽከርካሪው በንፋስ ስልክ ክፍለ ከተማ ወረዳ 12 የሰዎች እንቅስቃሴ ወደማይበዛበት ገባ ያለ ቦታ ጠርተውት ሆራ ትሬዲንግ ተብሎ በሚጠራው ስፍራ ሲደርሱ ሁለተኛው ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪው ንጉሱ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽም መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ ሲያልፍ የሟች ቪትስ ቶዮታ መኪናን፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ድምሩ 758,250 ብር የሚያወጣ ንብረት ወስደው መሰወራቸውን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ክስ መስርቶባቸዋል። ተከሳሾች ክሱ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎችን በማቅረብ አስረድተዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎትም የአቃቢ ሕግና ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች በተከሰሱበት አንቀጽ ስር ጥፋተኛ ናቸው በማለት እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ የተወሰነባቸው መሆኑን ከሚኒስቴሩ ያገኘነው መረጃ ያመለክታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለ2015 ዓመት በጀት 3.2 ቢሊዮን ብር እንደሚያስፈልገው ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር እንደሚያስፈልገው አስታወቀ። ኮሚሽኑ ከዚህ በተጨማሪም በበጀት ዓመቱ ለሚያከናውናቸው ተግባራት የሚውል 208.6 ሚሊዮን ብር ከተለያዩ የልማት አጋሮች ለማሰባሰብ ማቀዱንም ገልጸዋል። ሀገራዊ የምክክር ኮሚሽኑ ይህን ያስታወቀው ትላንት ማክሰኞ ሐምሌ 12 2014 ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው የ2015 በጀት ዓመት እቅድ ላይ ነው። በ35 ገጾች የተዘጋጀው የእቅዱ ሰነድ ኮሚሽኑ በበጀት ዓመቱ ያቀዳቸውን ቁልፍ ተግባራት፣ በእቅድ አፈጻጸሙ ወቅት ሊያጋጥሙ የሚችሉ ችግሮችና መፍትሄዎችን ጨምሮ ሌሎች ጉዳዮችንም አካቷል። የምክክር ኮሚሽኑ ከሐምሌ ወር ጀምሮ ሊያከናውናቸው ያቀዳቸውን ቁልፍ ተግባራት በቁጥር 18 እንደሚደርሱ በሰነዱ ላይ ተመልክቷል። ከነዚህ ቁልፍ ተግባራት ውስጥ የምክክር ተሳታፊዎችን መለየትና የምክክር አጀንዳዎችን ማሰባሰብና መቅረጽ ይገኙበታል። የሀገራዊ ምክክር መድረኩን የሚያከናውኑ ሰብሳቢዎችን፣ አወያዮችና ቃለ ጉባኤ ያዦችን ለመለየት መምረጥና ወደ ትግበራ ማስገባት ሌላው በቁልፉ ተግባራት የተቀመጡ ጉዳዮች ናቸው። በ2015 በተለያዩ ደረጃዎች በተለዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑን ዋናና ቅርንጫፍ ጽሕፈት ቤቶችን ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንደሚያከናውን በሰነዱ ሰፍሯል። ከ7 ወራት በፊት በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ሲጠቀም የቆየው በጀት ለእርቀ ሰላም እንዲሁም ለአስተዳደር ወሰንና የማንነት ጉዳዮች ኮሚሽኖች ተመድቦ የነበረውን ነው። ከ3 ዓመት በፊት ተቋቁመው ባለፈው የካቲት ወር የፈረሱት ሁለቱ ኮሚሽኖች ለ2014 በጀት ዓመት የተመደበላቸው 47 ሚሊዮን ብር ገደማ ነበር። ከዚህ ውስጥ 25.7 ሚሊዮን ብሩ ተመድቦ የነበረው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሲሆን ቀሪው 21.4 ሚሊዮን ብር የተበጀተው ደግሞ ለእርቀ ሰላም ኮሚሽን ነው።
ሀገራዊ የምክክር ኮሚሽኑ ለ2015 በጀት ዓመት እቅድ ማስፈጸሚያ ከመንግስት እንዲመደብለት የሚጠበቀው የገንዘብ መጠን 3.2 ቢሊዮን ብር መሆኑን ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ በቀረበው ሰነድ ላይ ሰፍሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበጀት ዝግጅት ወቅት ለኮሚሽኑ ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር ለኢትዮጵያ ኢንሳይደር ተናግረዋል። ፕሮፌሰር መስፍን አርአያ የሀገሪቱን ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት ነው ያወጣነው ሲሉ ኮሚሽኑ ለገንዘብ ሚኒስቴር ሊያቀርበው የተዘጋጀው የበጀት ጥያቄ በርካታ ነገሮችን ታሳቢ ያደረገ እንደሆነ አስረድተዋል። ይሄ ገንዘብ ለሀገራዊ ስራ ስለሆነ ያንን ያህል የሚያስደነግጥ አይደለም ሲሉም የበጀት ጥያቄው በገንዘብ ሚኒስቴር ተቀባይነት ያገኛል የሚል ተስፋ እንዳላቸው ገልጸዋል። ከ11ዱ የኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ በጀቱ ወይንም ገንዘቡ የሀገራችንን የኢኮኖሚ ሁኔታ ታሳቢ ያደረገ ወጪዎችን እጅግ በጣም ቀንሶ የተዘጋጀ ነው ሲሉ የፕሮፌሰር መስፍን አርአያን ሀሳብ ተጋርተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት ለማግኘት ካቀደው በጀት በተጨማሪ ከኢትዮጵያውያን ባለሀብቶችና ከውጭ ተቋማት ተጨማሪ ገንዘብ የማሰባሰብ እቅድ እንዳለው ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው ሰነድ ላይ አመልክቷል። ሀገራዊ የምክክር ኮሚሽኑ ይህ እቅድ ቢኖረውም ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ፕሮፌሰር መስፍን ለኢትዮጵያ ኢንሳይደር ተናግረዋል። በቀጥታ ወደ እኛ ገንዘብ እንዲመጣ አንፈልግም። ሌሎች እንኳን ወይንም ገንዘብ ቢሰጡን ቋት የፈጠርነው ገንዘብ ሚኒስቴር ውስጥ ነው ሲሉ ገንዘቡን በቀጥታ በሚኒስቴር መስሪያ ቤቱ ቋት ከገባ በኋላ ኮሚሽኑ ገንዘቡን ላቀደው ተግባር ወስዶ እንደሚጠቀም አብራርተዋል። አፍሮ አሜሪካዊቷ የአሜሪካ ከፍተኛ ዲፕሎማት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቃቸው እያነጋገረ ነው። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ ተናግረዋል። ግሪንፊልድ ከሰሞኑ ኡጋንዳን፣ ጋናንና ኬፕ ቨርዲን ጎብኝተዋል። ጉብኝታቸው የሩሲያውን የውጭ ጉዳይ ሚኒስቴር የሰርጌይ ላቭሮቭን የአፍሪካ ጉብኝት ተከትሎ የተደረገ ነው። ዲፕሎማቷ ግን ከሩሲያና ከቻይና ጋር ለመፎካከር በሚል ወደ አፍሪካ እንዳልመጡ ተናግረዋል። በሩሲያ ዩክሬን ጦርነት ምክንያት ለከፋ የምግብ ዋስትናና ችግር ለተዳረገችው አፍሪካ መፍትሄ ለማፈላለግ በማሰብ እንደሚጎበኟትም ነበር ከጉዞ በፊት የተናገሩት። ሆኖም ኡጋንዳ ከደረሱ በኋላ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ መናገራቸው እያነጋገረ ነው። የአፍሪካ ሀገራት እህልን ጨምሮ የሩሲያን የግብርና ምርቶችና የአፈር ማዳበሪያን ሊገዙ ይችላሉ ሲሉ ለአሶሺየትድ ፕሬስ የተናገሩት አምባሳደር ሊንዳ ነገር ግን ነዳጅና የነዳጅ ምርቶችን ሊገበያዩ እንደማይችሉ አበክረው ገልጸዋል። የሚገበያዩ ከሆነ በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን ነው አምባሳደሯ የተናገሩት። በመሆኑም ማዕቀቡን እንዳይጥሱ እናሳስባለን ብለዋል። ይህ ካልሆነ ተመሳሳይ ዕጣ ፈንታ ሊጠብቃቸው እንደሚችል በማስጠንቀቅ ብዙዎቹ የአፍሪካ ሀገራት በሩሲያ ዩክሬን ጦርነት ገለልተኛ አቋምን መርጠዋል። ሩሲያን አውግዘው ከምዕራባውያን ጎን እንዲሰለፉ ቢፈለግም ከኬንያ በስተቀር አቋማቸውን በአደባባይ ለማንጸባረቅ የደፈሩ ጥቂቶች ናቸው። ሆኖም ይህን የጦርነቱን ዳፋ ከመቅመስ አላዳናቸውም። በተለይም ብዙዎቹ በሩሲያና ዩክሬን የስንዴና ሌሎች የግብርና ምርቶች እንዲሁም የአፈር ማዳበሪያ ላይ ጥገኛ መሆናቸው ለከፋ ጉዳት ዳርጓቸዋል። ለከፋ የምግብ ዋስትና ችግርና ኑሮ ውድነት የተዳረጉም ጥቂት አይደሉም። በዚህ መካከል ነው አፍሮ አሜሪካዊቷ የአምባሳደር ሊንዳ ቶማስ ግሪንፊልድ ማስጠንቀቂያ የመጣው። ምን ያህል ውጤት ሊያመጣ እንደሚችል አልታወቀም። ነዳጅን ጨምሮ በከፋ የሸቀጦች ዋጋ ንረት እየተጠበሱ መሆኑን ተከትሎ የመጣውን እንቀበላለን በሚል የሩሲያ ነዳጅ ሊገዙ የሚችሉ አንዳንድ የአፍሪካ ሀገራት እንደሚኖሩ ይጠበቃል። ከአምባሳደር ሊንዳ ጉብኝት በፊት ምን ማድረግ እንዳለብን ማንም ሊነግረን አይችልም በሚል የተናገሩት የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከጉብኝቱ በኋላ አፍሪካን ከአንጀት መርዳት ከፈለጉ ባልተሳተፍንበት ጦርነት ከተጣሉት ማዕቀባት ሊለዩን ይገባል ሲሉ ተናግረዋል። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች፣ ለዛሬ የመረጥንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ቸር ጊዜ እንመኛለን።